በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከዕለተ ዓርብ አስቀድሞ ደሜ አይፈስምና አታልቅሺ። መድኃኔዓለም ነው እናቱን ያጽናናበት በዚህ ቃሉ። ከመስከረም 26 እስከ ህዳር 6 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ስንመላለስ የሚታሰብ ጊዜ አለ። ዘመነ ጽጌ፣ ወርሃ ጽጌ ብለን የምንጠራው ማለት ነው። በየሳምንቱ ቅዳሜ ቅዳሜ የሚቆመው ማህሌት ማህሌተ ጽጌ፣ ደራሲው አባ ጽጌ ድንግል፣ እንዲሁም ደግሞ እንደ እግዚአብሔር ፈቃድ ደግሞ ከሰባቱ አጽዋማት ውጪ ሆኖ በፈቃድ ምእመናን ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ስደት ረድኤት በረከት እናገኛለን ብለው ደግሞ የሚጾሟት ጾም ደግሞ ጾመ ጽጌ ተብሎ ይጠራል። የሚጀምረው መስከረም 26 ነው። ታዲያ ይሄንን በተመለከተ ነው እንደ አምላካችን ፈቃድ ከብዙ በጥቂቱ እንግዲህ በመሀል ጣልቃ ገብተን የምንመለከተው። ያው ተከታታይ መልእክቶች እያደረስናችሁ ያለ ነው። በመሀል ደግሞ እንደዚህ ወቅታዊና መማር ማወቅ የሚገባን ነገር ሲኖር ጣልቃ እየገባን ሌሎቹ መሰረታዊ ትምህርቶቹንም እየተከታተልን እንቀጥላለን። በማህደረ ተዋህዶ እንግዲህ ለዛሬ የጽጌን መግባትና ወይም ደግሞ የዘመነ ጽጌን ምንነት ከብዙ በጥቂቱ ክፍል አንድን ለማየት ነው። ሌላውን ወደፊት የጀመርናቸውን ረጅም ጊዜ ስላለን ወደፊት እንመለስባቸዋለን። ለዛሬ ግን እንደ መነሻ እንዲሆነን ይህንኑ የምንቀበለውን የዘመነ ጽጌን እንዲህ ለማየት እንወዳለን። ምሕረትና ቸርነቱን አብዝቶ ይችን ቀን ለማየት የፈቀደልን ከእናቱ ከንጽሕተ ንጹሐን ጋር በእውነት የማዳን ስራውን ለመፈጸም ሲል የተሰደደ አምላካችን ክብር ምስጋና ለእርሱ ይሁን። እመብርሃን እናቱ ንጽሕተ ንጹሐን አንዳችም ነውር የሌለባትም ልጇን ወዳጇን ይዛ በግብጽ በረሃ 3 ዓመት ከ6 ወር የተሰደደችበትን ይህን ጊዜ ለማሰብም እዚህ አድርሶናልና በዚህ ሁሉ የማዳን ስራ በአምላካችን የማዳን ስራ ሁሉ ቤትም ብንሄድ እማናጣት በቤተልሔም እሷ አለች፣ በቀራንዮ እሷ አለች፣ በስደቱ እሷ አለች፣ በመውለዷ እመቤታችን እሱን በእውነት በቸርነቱ ከሷ ተገኝቷልና በምንም ለአንድ አይን ጥቅሻ ማንለያት እናቱ ስለሆነች አሁንም ጣዕምሽ፣ ፍቅርሽ፣ በረከትሽ ይደርብን። ስደትሽን ሳስብ ስደተኛ ነኝ የሰማዩ ቤት የሚናፍቀኝ እያል ከገቡ መውጣት ካገኙ ማጣት የሌለባትን ያችን መንግስቱን እንዲያወርሰን የእናቱን አማላጅነት ቃል ኪዳን ተማምነን አደራሽን እባክሽ ይህን የማስብበት ልቦና ስጪኝ፣ ከልጅሽ ከወዳጅሽ ጋር እኔም አብሬ እንድሰደድ ፍቀጅልኝ እያል በእውነት አምላካችን በቸርነቱ ስለ እናቱ ብሎ እንዲለመነን እንማጸናለን። አሁንም አምላካችን እንዲያስተምረን ፈቃዱ ይሁንልን። ለዛሬ እንግዲህ ባጭሩ ስደቱ እንዴት እንደነበር እንዲህ ለማየት እንሞክር። ከመስከረም 26 እስከ ህዳር 6 ያለው ጊዜ ዘመነ ጽጌ ይባላል። በቅድሚያ በዚህ ጊዜ ያለው የጽጌ የምንለው ወራት ማለት ነው። የተዘሩ አዝርዕት በቅለው፣ የተተከሉ አትክልት ጸድቀው አብበው አፍርተው የሚታዩበት የጽጌ የልምላሜ ጊዜ ነውና ነው። እንግዲህ ሰማይን በከዋክብት ምድርንም በስነ ጽጌያት የሚያበራ ወይም ደግሞ የሚያስውባቸው እሱ አምላካችን ነው እያልን ጌታን የምናመሰግንበት ጊዜ ነው አንዱ። ሌላው ግን አሁን የምናየው የእመቤታችንን ስደት የምናስብበትም ጊዜ ነው። ይህስ እንደምን ነው ቢሉ ጌታ በተወለደ ጊዜ ቤተልሔም በእሳት ተቀጽራ ወይም ተከባ ማለት ነው። አጋንንት ለማየት ሄደው አቅቷቸው ላለቃቸው ነግረውት እሱም በኪሩቤል አምሳል አራት ተሸካሚዎች አዘጋጅቷልና ተሸክመው ቢወስዱት መላእክት በአጸ እሳት እየነደፉ አላስቀርባሉት። የኔን ስልጣን ያንተን መንግስት የሚነጥቅ ንጉሥ ተወልዷልና ልብስ ቀለብ እሰጣለሁና ዓመት ዓመት ከመንፈቅ 2 ዓመት የሆናቸውንም ሕፃናት ሰብስቡልኝ ብለህ ፍጃቸው ከነርሱ አንዱ ይሆናል ብሎ ላከበት። እንግዲህ በሄሮድስ አድሮ የሆነው ነገር ይሄ ነው። በዚህ ጊዜ መልአኩ ዮሴፍን ተነሳ፣ ሕፃኑና እናቱን ይዘህ ወደ ግብጽ ሽሽ ብሎት ወጥተው ሄደዋል። ሄሮድስም ያው ዲያብሎስ በነገረው ማለት ነው አዋጅ አስነገረ። ልጆች ያላቸውን ወይም ደግሞ ልጆች ያላቸው ያላቸውን ይዘው ልጆች የሌላቸውም ልብስ ቀለብ ለመቀበል እየተዋሱ ሲሰበሰቡ ቅድም ከላይ እንዳየነው ልብስ ቀለብ እሰጣለሁና ብሎ ስለተናገረ ማለት ነው። ያላቸውም ያላቸውን ልጆቻቸውን የሌላቸውም ሌሎቹን እያመጡ ማለት ነው ሲሰበሰቡ እየተቀበለ 14 እልፍ ከ4,000 ሕፃናት አስፈጅቷል። ማቴዎስ ምዕራፍ 2 ቁጥር 16። ከዚህ በኋላ ወደ ግብጽ ወረዱ ብለውት አራት ቤት ጭፍራ ሸልሞ ይዛችሁ ያመጣችሁልኝ እንደሆነ ሙሉ ሽልማት እሸልማችኋለሁ ብሎ ሰደደ። እነርሱም ከጊጋር መስፍን ሶሪያ ቤት ሰንብተው ሄደዋል። እመቤታችንና ዮሴፍ አንድ ላይ ሆነው ማለት ነው። ሰሎሜ የዮሴፍ ልጅ ዮሳ ታሞ ወደ ኋላ ቀረት ብሎ ነበርና እነ እመቤታችን ያው ተሰደው ከመስፍን ሶሪያ ቤት ሰንብተው ሄደዋል። ግን ታሞ የዮሴፍ ልጅ ዮሳ ታሞ ወደ ኋላ ቀረት ብሎ ነበርና የጊጋር ብላቴኖች ይዛቸው አምጡልኝ ብሎ ጭፍራ ሰደደ ሲሉ ሰምቶ ወጥቶ እየሮጠ ሊነግራቸው ማለት ነው። ሲሄድ ሰይጣን ከመንገድ ቆይቶ እንዲህ አለው፣ ምን ያስሮጥሃል አለው። ሄሮድስ ዘመዶቼን ያዙ ብሎ ጭፍራ ሰደደ ሲሉ ሰምቼ ይህን ልነግራቸው አለው። ያዘንለት መስሎ እነርሱማ ቀድመው ሄደዋል፣ እስካሁንም ገድለዋቸው ይሆናልና አትድከም ተመለስ አለው። ከሞቱም እቀብራቸዋለሁ ካሉም እነግራቸዋለሁ ብሎ ትቶት ሮጠ። እመቤታችንና ዮሴፍ ደክሟቸው አረፍ ብለው ሰሎሜ ጌታን ስታጣጥበው አግኝቷቸው እናንተ ሄሮድስ ይዛችሁ አምጡልኝ ብሎ ጭፍራ ልኮ ከዚህ ተቀምጣችኋል አላቸው። እመቤታችን ደንግጣ ጌታን ከሰሎሜ ተቀብላ እምባዋ በፊቱ ላይ እስኪወርድ ድረስ አለቀሰች። ጌታም ዮሳን አመጣጥህ መልካም ዋጋ የሚያሰጥም ነበር፣ ነገር ግን እናቴን ስላስደነገጥካት በዳግም ምጽአቴ አስነስቼ ዋጋህን እስክከፍል ድረስ ይህን ድንጋይ ተንተርሰህ ተኛ ብሎት ከዚያው ድንጋይ ተንተርሶ ደንጊያ መስሎ ቀርቷል። ከዚያ ተነስተው ሲሄዱ ደረሱባቸው። አንዲት የሾላ እንጨት ተከፍታ ከነጓዛቸው ከነ አህዮቻቸው ሰውራቸዋለች። እኒያም አህዮች ከውስጥ ሆነው ሲያናፉ እየሰሙ ሲፈልጓቸው ሰንብተው አጥተዋቸው ተመልሰዋል። ከዚያ ወጥተው መንገድ ጀመሩ። አህዮቹ ለመንገድ የማይመቹ ቢሆኑ አምስቱንም ድንጋይ አድርጓቸዋል። ወደ ግብፅም በገቡ ጊዜ ተራሮች፣ ኮረብቶች ሰግደውለታል። ይህንም ደግሞ ያው በተለይ በደራሲያን ወይም ደግሞ የቤተ ክርስቲያናችን ቅዱሳን በስፋት አብራርቶታል። ወደፊት እንመለስበታለን። እመቤታችን ልመና ሄዳ ሰይጣን እየተከታተለ የሰውን ልብ አጽንቶባት የሚዘከራት አጥታ እያዘነች ብትመለስ ሰብአ ሰገል ያመጡለት የወርቅ ጫማው በሌባ ተወስዶ አግኝታ ሄጄም ላላገኝ የልጄን ጫማ አስወሰድኩ ብላ አምርራ አለቀሰች። ጌታም ሐዘኗን አይቶ ከአለት ውሃ አፍልቆ አጠጥቷቸዋል። ይህን እንግዲህ ይሄ የወጣው ውሃ ደግሞ የዚህ ሀገር ሰዎች ቢጠጧት እንደ ሬት የምትመር፣ ለነጋዴያን ለፈላሲያን ግን እንደ ማር የምትጣፍጥ ፈውሰ ስጋ የምትሰጥ አድርጓታል። ከዚህ በኋላ ቁራሽ ሊለምኑ ከትዕማን ቤት ሄዱ። ትዕማን የእመቤታችንን ደም ግባት አይታ ከወዴት መጣሽ አለቻት። ከይሁዳ ምድር የተሰደድኩ ነኝ አለቻት። አመለ ክፉ ብትሆኝ ነው እንጂ እንዳንቺ ያለ ቆንጆ ከመጋረጃም አትወጣም ነበር አለቻት። ዮሴፍ ተበጻብጾ ካለሽ ልትሰጭን ከሌለሽም ካለበት ያደርሳችሁ ልትይን ሲገባ እንዲህ ያለ ስድብ ምን ያደርግልሻል አላት። ኮቲባ የምትባል ወደል ባሪያ ነበረቻት። ቁንጥር ቁንጥር እያለች ወጥታ እርሱን በጥፊ ቀጥታ ጌታን ከእመቤታችን ነጥቃ ከምድር ጣለችው። እመቤታችንም እያለቀሰች ልታነሳው ስትል ተይው አምላክነቱን ይግለጽ አላት። ትዕማንንና ኮቲባን ምድር ተከፍታ ውጣቸዋለች። ቤተሰቦቿም ጦጣና ዝንጀሮ እየሆኑ ውሾቻቸው እያባረሯቸው ወጥተው ሄደዋል። ጎረቤቶቿም እንዲሁ። እነርሱ ከቤቷ ገብተው መንፈቅ ያህል ተቀምጠዋል። ከመንፈቅ በኋላ መልአኩ መጥቶ ወጥታችሁ ሂዱ አላቸው። በረሃ በረሃውን ሲሄዱ ጥጦስና ዳክርስ አግኝተዋቸው ሰብአ ሰገል ያመጡለትን ስረወ ቀሚስ ገፈው ወሰዱት። ሲያድግ አብራው የምታድግ ቀሚስ ነበረችው ማለት ነውና እሱን ገፈው ወሰዱት። ጥቂት እልፍ ብለው ጥጦስ እኒህ ሰዎች የቤተ መንግስት ሰዎች ይመስላሉ፣ አሳዘኑኝ፣ እንመልስላቸው አለ። 6 ቀን ያህል ጠፍተዋቸው በሰባተኛው አግኝተዋቸው ነበርና ይህን ያህል ደክመን ደግሞም ተራው የኔ ነው፣ እኔ ተራው የኔ ነው አይሆንም አለ። ከቤተልሔም ጀምሮ በነጠቀው ቀይሮ መልሶላቸዋል። ጥጦስ ማለት ነው። እመቤታችን ይህን ሲመካከሩ አይታ ሌባ ነጥቆ ቶሎ ይሰወራል እንጂ ቆሞ ይማከራልን? ልጄን ሊገድሉብኝ ነው ብላ አምርራ አለቀሰች። ጌታም አይዞሽ እናቴ ከዕለተ ዓርብ አስቀድሞ ደሜ አይፈስምና አታልቅሺ። እኒህም ሁለቱ በዕለተ ዓርብ በግራ በቀኜ ከኔ ጋር ይሰቀላሉ፣ አንዱ የኔ አንዱም የዲያብሎስ ዕድል ፈንታ ጽዋ ተርታ ነው ብሎ አጽናንቷታል። ጥጦስ ጌታን አቅፎ ሰይፉን እየተመረኮዘ ሲሸኛቸው ሰይፉ ተሰበረበትና አዘነ። ወደ አምላካችንም ሰብስቦ ቢያቀርብለት አምላካችን እንደነበረው አድርጎ ሰጠው። ጥጦስ ደስ ብሎት አምላካችንን አመሰገነ። አንተ አዳምን ቀድመህ ገነት ትገባለህም አምላካችን አለው። ዳክርስ የእሱ ጓደኛ የነበረው ማለት ነው። እውነትም ከነቢያት ወገን ቢሆን አይደል አንተን ቀማኛውን ገነት ትገባለህ ማለቱ ብሎ ዘበተበት። ወሮታውም እንዳይቀርበት ለጥጦስ ጌታን የታቀፈበትን ልብሱን ቢያጥበው ከወዙ 300 ወቄት የሚያወጣ ወርቅ ሽቶ አግኝቷል። ማርያምን ተፍረት በ300 ወቄት ገዝታ የቀባችው ይህንኑ ነው። በኋላ በጌታችን ሕማም ጊዜ ማለት ነው። በራሷ ጸጉሯን እየቀበ ነው በጸጉሯ እያጠበችው ሽቶ ያርከፈከፈችበት በጌታችን በመድኃኒታችን በኢየሱስ ክርስቶስ በሕማማቱ ጊዜ የምናስበው ማለት ነው። ያው በወንጌልም ታሪኳ የተገለጸ ነው። እሱ በራሱ በጊዜው ጊዜም ተነጋግረንበታል። ወደፊትም እናነሳዋለን። ከዚህም በኋላ መንደር መንደሩን ሲሄዱ አትኩሮ ያያት ሁሉ ልጇን የሚጣላባት፣ በረሃ በረሃውንም ሲሄዱ ሽፍታ የመጣባት እየመሰላት የልጄ ደም ሲፈስ ከማይ እኔን ባስቀደመኝ እያለች እያለቀሰች ዋየ ፀሐዩን፣ ቁረ ሌሊቱን፣ ረሃቡን፣ ጽሙን ታግሳ 3 ዓመት ከመንፈቅ በስደት ቆይታለች። ራዕየ ዮሐንስ ምዕራፍ 12 ከቁጥር 1 እስከ 17። ይህንኑ የአምላካችን የመድኃኒታችን የኢየሱስ ክርስቶስን ስደትም በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ በግልጽ ተቀምጦ እናየዋለን። ሕፃኑንና እናቱንም ይዘህ ሽሽ የተባለው ማለት ነው። የተነገረው በጌታ መልአክ በሕልም ለዮሴፍ ነው። ሄሮድስ ሊገለው ይፈልገዋልና ወደ ግብጽ ሽሽ። የሰብአ ሰገል ከምስራቅ ኮከብ፣ ሰብአ ሰገል ማለት ነው፣ ከምስራቅ ኮከብ እየመራቸው ለጌታችን ሊሰግዱ እንደመጡ ሄሮድስ ሰምቶ እንደደነገጠ፣ እንዲሁም ደግሞ ያው እነሱም ሰግደው ወደ ሌላ መንገድ በሌላ መልኩ እንደሄዱ ራሱን የቻለ ታሪክ አለው። ምክንያቱም ወዴት ነው የምትሄዱት ባላቸው ጊዜ ንጉሥ ተወልዷልና ለሱ ልንሰግድ ነው፣ ወርቅ ዕጣን ከርቤ ይዘው ሊያቀርቡ ማለት ነው። ሲሄዱ እንግዲያው ደርሳችሁ ስትመለሱ እኔም እንድሰግድለት በእኔ በኩል መጥታችሁ ንገሩኝ ብሏቸው፣ እሱ ግን የፈለገው ሊገለው ነበረ። ለምን ንጉሥ እኔ እያለሁ እንዴት ንጉሥ ተወለደ ይባላል ብሎ ቀንቶ ማለት ነው። እነሱ ግን ከደረሱ በኋላ በሌላ ፈቃደ እግዚአብሔር ሆኖ ማለት ነው፣ በሌላ መልአክ በሌላ መንገድ እንዲሄዱ ነግሯቸው በሱ በመጡበት በቀደመው ቦታ አልተመለሱም። በሚክያስ ምዕራፍ 5 ቁጥር 2 ላይ አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣል የሚል ትንቢት ተነግሮለት የነበረው አምላካችን ነው። እንግዲህ በዚህ መልኩ ተወልዶ ሄሮድስ ግን ሊገለው የፈለገው። ታዲያ ወዴት ተሰደደ ቢሉ ወደ ግብጽ ነው። ለምን ቢሉ ትንቢት ተነግሯልና። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብጽ ይመጣል፣ የግብጽም ጣዖታት በፊቱ ይርዳሉ ተብሏል። ይሄ የሆነበትም ምክንያት በግብጽ ክህደት ጸንቶ ጣዖት ቀርጸው ያመልኩ ነበርና ይህን ሊያጠፋ ምሳሌውም ደግሞ ይደርስ ዘንድ እንደተሰደደ ነው። በማቴዎስ ወንጌል ምዕራፍ 2 ቁጥር 15 ላይም በነቢይ ልጄን ከግብጽ ጠራሁት፣ አሁን የገለጽነው ማለት ነው። ልጄን ከግብጽ ጠራሁት የተባለው እንዲፈጸም ወደ ግብጽ ሄደ ይላል። አንዱ አሁን ያየነው ኢሳይያስ 19 ቁጥር 1 ላይ በፈጣን ደመና ወደ ግብጽ ይመጣል ያለው ነው። ልጄን ከግብጽ ጠራሁት የሚለው ደግሞ ትንቢተ ሆሴዕ ምዕራፍ 11 ቁጥር 1 ላይ ነው። እስራኤል ሕፃን በነበረ ጊዜ ወደድኩት የተባለው እንዲፈጸም ማለት ነው። እንግዲህ ልጄን ከግብጽ ጠራሁት ያለው አባቱ አብ ነው። ይህንን ለምን እንዴት ተናገረው ቢሉ ራሱን የቻለ ደግሞ ይሄም ትርጉም አለው። ያው አባቱ እግዚአብሔር አብ በባህሪ አባቱ በባህሪ ሕይወቱ በመንፈስ ቅዱስ ፈቃድ መሰደዱን ለማጠየቅ ነው። በሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ነው ሁሉ የሚሆነውና ልጄን ከግብጽ ጠራሁት ማለቱ አባቱ እግዚአብሔር ነው። እግዚአብሔር አብ ነው የተናገረው። አባት ልጁን ይወዳል እንዳለ ዮሐንስ ወንጌል ምዕራፍ 3 ቁጥር 35። ከዛም ከስደት መልስ ወደ ኢየሩሳሌም ጠራሁት ተብሎም እንደዚሁ በቤተክርስቲያናችን ይተረጎማል። የስደታቸው ጊዜ ስንት ጊዜ ነው ቢሉ 3 ዓመት ከመንፈቅ ነው። 3 ዓመት ከ6 ወር። ይህንንም በራእየ ዮሐንስ ምዕራፍ 12 ከቁጥር 1 ጀምሮ ከላይ እንደገለጽነው ታሪኩ ተገልጿል። እኛ የምንፈልጋትን ቦታ ብቻ የ3 ዓመት ከ6 ወሩን ለመጠቆም ያህል ነው። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች ይላል። ቁጥር 6 ላይ ራእየ ዮሐንስ ምዕራፍ 12 ቁጥር 6 ላይ ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። በቁጥር 1260 ብሎ ያስቀመጠው 3 ዓመት ከ6 ወር ነው። ቁጥር 13 ላይ ከተናገረ በኋላ ይህንን ዘንዶውም ብሎ የሚያብራራውን ይናገርና ወንድ ልጅ የወለደችውን ሴት አሳደዳት፣ ከእባቡም ፊት ርቃ አንድ ዘመን ዘመናትም የዘመንም እኩሌታ ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ሁለት የታላቁ ንስር ክንፎች ተሰጣት ይላል። አንድ ዘመን ሲል 1 ዓመት፣ ዘመናትም ሲል 2 ዓመት፣ 2ና 1 3፣ የዘመንም እኩሌታ 6 ወር፣ 3 ዓመት ከ6 ወር። በዚህ መልኩ በቤተክርስቲያናችን ይፈታል። ስለምን ተሰደደ ቢሉ አንደኛ እንዳይሞት ጊዜው ገና ነውና፣ ሁለተኛ በእውነት ሰው መሆኑን ለማጠየቅ ቢሰወር ምትሃት ነው ይሉ ነበርና፣ ሶስተኛ ለአዳምና ለሔዋን እንዲሁም ለሁላችንም ካሳ እንደሆነ ለማጠየቅ ወደ ሲኦል ወይም ወደ ግብጽ የተሰደደውን አዳምን ወደ ገነት ሊመልስ፣ አራተኛ አጋንንትን ከሰው ልቦና ለማባረር፣ አምስተኛ የሰማዕታትን የጻድቃንን የቅዱሳንን እሱ የወደዳቸውን ሁሉ ስደት ለመባረክ በሃይማኖት ምክንያት የሚሰደዱ አሉና ለማለት ነው። ማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ ስለ ጽድቅ የሚሰደዱ ብፁዓን ናቸው ብሏል። በማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይም በሁሉ ስለ ስሜ የተጠላችሁ ትሆናላችሁ፣ በአንዲቱ ከተማ መከራ ቢያሳዩአችሁ ወደ ሌላይቱ ሽሹ ብሎ የተናገረውንም ለማሳየት ነው። እንዲሁም ደግሞ በማቴዎስ ወንጌል ምዕራፍ 10 ቁጥር 14 ላይም ከማይቀበላችሁ ጋር ሳትሆኑ የእግራችሁን ትቢያ አራግፉ ብሎ እንደተናገረም በዚሁ የምናይበት ነው። ስድስተኛው የተሰደደበት ምክንያት በግብጽ ገዳማትን ሊባርክ ነው። ወደ ኢትዮጵያም ሄዷል። የኢትዮጵያን ገዳማትም ተባርከዋል ይላል በድርሳነ ኡራኤል። ትንቢተ ዕንባቆም ምዕራፍ 3 ቁጥር 3 ላይ የኢትዮጵያ ድንኳኖች ሲጨነቁ አየሁ ይላል። የኦሪት መስዋዕት ሲሰዋባቸው የነበሩ ቦታዎች ናቸው። ኢትዮጵያ ወይም ኢትዮጵያውያን በእንግዳ ተቀባይነታቸው ሲጨነቁ አየሁ ማለት ነው። ምክንያቱም ጌታችን ሲሰደድ ወደ ኢትዮጵያ መጥቷልና። መዝሙር 71 ቁጥር 9 ላይ ኢትዮጵያም በፊቱ ይሰግዳሉ ብሏል። የአምልኮም የጸጋም ስግደት፣ የአምልኮ ለአምላካችን፣ የጸጋ ለእመቤታችን፣ ለሌሎቹ ለቅዱሳን። መዝሙር 67 ቁጥር 31 ላይ የኢትዮጵያ እጅም እንደተዘረጋ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንዳለ እንግዲህ ከዚህ በፊት ይሄን አይተነዋል። እጅ መዘርጋት አንዱ የመገዛት ምልክት ነው። ሌላው ደግሞ ለመቀበል መዘርጋት ማለት ነው። መዝሙር 73 ቁጥር 14 ላይም ለኢትዮጵያ ሰዎች ምግባቸውን ሰጣቸው ብሏል። ለስጋ የሚያስፈልግ ምግባቸውን እንዲሁም ደግሞ ለነፍሳቸው የሚያስፈልጋቸውን ማለት ነው። ሕፃኑንና እናቱን የሚለውን ከላይ አይተናል። እንግዲህ ሲናገር ልብ አድርጎ ይሄ መጽሐፍ ቅዱስ መቼም በጣም በጥንቃቄ ማንበብ የሚገባ ብዙዎች የሚሰናከሉበት ስለሆነ ማለት ነው። ተሰናከሉበት ተብሏል በማቴዎስ ወንጌል ምዕራፍ 13 ቁጥር 54 ላይና በጣም በጥንቃቄ ነው መጽሐፍ ቅዱስን ማንበብ የሚገባን። መልአኩ ሲናገር ሕፃኑንና እናቱን ይዘህ ሂድ ነው ያለው። የተጠቀመበትን ሐረግ ነው ማሰብ ያለብን እንጂ ሚስትህንና ልጅህን አላለም። ክብር ይግባትና እመቤታችን፣ ክብር ይግባውና መድኃኔዓለም። ምክንያቱም ዮሴፍ አብሯት እያለ እንዴት መልአኩ እንዲህ ብሎ አልተናገረም ብሎ ሰዎች አንዳንዶች የሚዘናጉ በዚህ ስላሉ የሚሰናከሉ ስላሉ ነው። የዮሴፍ ልጅ ነው ብለው አንዳንዶች ተሰናክለዋልና። ማቴዎስ ምዕራፍ 13 ቁጥር 54 ላይ እንዲህ ይላል፣ ይህ የጸራቢው የዮሴፍ ልጅ አይደለምን? እናቱስ ማርያም ትባል የለምን? ብለው ተናግረው ነበርና ነው። በዮሐንስ ወንጌል ምዕራፍ 6 ቁጥር 41 ላይም ከሰማይ የወረድኩ እኔ ነኝ ይለናል። አባቱና እናቱን የምናውቃቸው የዮሴፍ ልጅ አይደለምን ይሉ ነበርና ነው። ሉቃስ ወንጌል ምዕራፍ 2 ቁጥር 48 ላይም እኔና አባትህ እየፈለግን ምነው ጠፋ ብላም እመቤታችን የተናገረችዋል። ይህን ሁሉ በማሰብ በመናገር የሚሰናከሉ ስላሉ ነው። ሲናገር ግን መልአኩ ሕፃኑንና እናቱን ብሎ ነው የተናገረው። ይህንን ለመተርጎም ወይም ደግሞ ይሄ የተነገረው ነገር በትክክል የቤተክርስቲያናችን ትምህርት ምን እንደሚመስል ለማወቅ ስለ እመቤታችን ድንግልና ማወቅ ያስፈልጋል። በኢሳይያስ ምዕራፍ 7 ቁጥር 14 ላይ ጌታ ራሱ ምልክት ይሰጣችኋል፣ ድንግል ትጸንሳለች አለ። ምልክቱ ይሄ ነው እንግዲህ የዮሴፍ ልጅ አለመሆኑ ክብር ይግባውና መድኃኔዓለም እንደው ስንናገረውም ራሱ ከባድ ነው፣ እንደው ለማብራራት ለመጠቆም ያህል ነው እንጂ ድንግል ነው ያለው። ድንግል ትጸንሳለች። ሌላው ሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይም መልአኩ ወደ አንዲት ድንግል ተላከ ነው የሚለው፣ ትጸንሻለሽ እያለ የሚነግራት ማለት ነው። በማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይም ስለ ልደቱ ይናገራል። ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች፣ ወይም በመንፈስ ቅዱስ ጸንሳ ተገኘች። ይህ ሁሉ ሲሆን ግን ዮሴፍ አንዳችም ነገር እንደማያውቅ ቤተክርስቲያናችን በስፋት ታስተምራለች። በስደቱ በቤተልሔምና በአውራጇ የሚገኙትን ሕፃናት ሄሮድስ እንደተሳለቁበት ባየ ጊዜ 2 ዓመትና ከዚያም የሚያንሱትን እንዳስገደለ በዚሁ በማቴዎስ ወንጌል ምዕራፍ 2 ቁጥር 16 ላይ ተገልጿል። እንደውም በኤርሚያስ ምዕራፍ 31 ቁጥር 15 ላይ፣ ኤርሚያስ 31 ቁጥር 15 ላይ ድምጽ በራማ ተሰማ፣ ለቅሶና ብዙ ዋይታ፣ ራሔል ስለ ልጆቿ አለቀሰች የሉምና የተባለው ተፈጸመ ይላል። እንግዲህ ይሄ ከብዙ በጥቂቱ እመቤታችን ቅድስት ድንግል ማርያምን መጽሐፍ ቅዱስ ሲናገር ሕፃኑና እናቱን ብሎ ተናግሯልና። ታዲያ ሕፃኑንና እናቱን ይዞ መሰደድ ማለት ምን ማለት ነው? እናትና ሕፃኑስ መች ተለያይተው ያውቁና? የምናገኛቸው እናትና ልጁን በበረት በቤተልሔም ነው። እመቤታችንና ልጇን ወዳጇ መድኃኔዓለም ኢየሱስ ክርስቶስን የምናገኛቸው በቤተልሔም በተመሰለች አማናዊት ቤተ ክርስቲያን ነው። ሕፃኑና እናቱን የምናገኘው። እመቤታችን በቤተልሔም የሕይወት እንጀራን ሰጠችን። ተነጣጥለው አናያቸውም። ሌላው በ40 ቀኑ በእናቱ እቅፍ እንደ ሕጉ ልማድ ወደ ቤተ መቅደስ ሲሄድ አብራዋለች። በቃና ዘገሊላ በ30 ዘመኑ በሰርግ ቤት ሲሄድ ወይም ደግሞ ሲኖር አብራ ነበረች፣ አብረው ነበሩ። ዮሐንስ ወንጌል ምዕራፍ 2 ቁጥር 1። በዮሐንስ ወንጌል ምዕራፍ 19 ላይም በቀራንዮ በመስቀሉ እግር ስር ነበረች። በመቅደሱ በመንበሩ ልጇን ይዛ ምስለ ፍቁር ወልዳን እናያታለን። በጸሎታችንም እግዚኦ መሐረነ ክርስቶስ መሐረነ ክርስቶስ ካልን በኋላ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንላለን። ስለ እናትህ ብለህ ማረን እንላለን። ቅዱስ ገብርኤል ጌታ ካንቺ ጋር ነው ብሏታል። በቅዳሴ ማርያምም እንደዚሁ። ታዲያ ሕፃኑና እናቱን ይዞ መሰደድ ማለት የማይነጣጠሉትን እነዚህም በልብ አሳድሮ ማኖር ማለት ነው። ልጄን ከግብፅ ጠራሁት ያለው ቅድም አባቱ እንደሆነ ተናገርን። ታዲያ ወደኛ ሕይወት ስናመጣው በአንደኛ ዜና መዋዕል ምዕራፍ 29 ቁጥር 15 ላይ በፊትህ ስደተኞችና መጻተኞች ነን እያልን፣ መዝሙር 7 ቁጥር 1 ላይ አምላኬ አንተን ተማመንኩ ከሚያሳድዱኝ አድነኝና አውጣኝ እያልን ደጅ እየጠናን፣ መዝሙር 141 ቁጥር 6 ላይ በርትተውብኛልና ከሚያሳድዱኝ አድነኝ እያልን አምላካችንን ከምንም ነገር በላይ ደጅ እየጠናን ነው ይህንም ስደት የምናስበው። ኤርምያስ 20 ቁጥር 11 ላይ አሳዳጆቼ ይሰናከላሉ ብሏል። መሸሽስ ከዲያብሎስ ሥራ፣ ከኃጢአት፣ ከክፉ ሥራ፣ ከተንኮል ነው። ከክፉ ሽሽ መልካምንም አድርግ ሰላምንም እሻ ተከተላትም እንደተባለ ማለት ነው። መዝሙር 36 ቁጥር 27 እርሱ ተሰዶ ከወጣሁበት ገነት ባይመልሰኝ ኖሮ ምንኛ ጎስቋላ ነበርኩ እያሉ እያሰቡ ነው ይህንን የስደት ወራት የሚጠሩት፣ ደጅ የሚጠኑት አምላካችንን ማለት ነው። እጅግ በጣም በሰፊው ሊብራራ የሚችል በሌላ ምንጭ የሚያገኘ ነው ወደ እናንተ የምናደርሰው መልእክት አለ። እሱን አሁን ከቅዱስ ሥጋውና ከክቡር ደሙ ጋራ በተያያዘ የጀመርነውን መርሃ ግብር በሚቀጥለው የምንጀምረው እሱን ስለሆነ እሱን እንደጨረስን እንመለስበታለን። ምክንያቱም 40ው ቀን ሁሉ እንግዲህ ከመስከረም 26 ጀምሮ የሚታሰበው የስደት ወራት ስለሆነ ያንን በየመሃሉ እየገባን እንማማርበታለን። መዝገበ ታሪክ ከተባለው መጽሐፍና ከሌሎችም ቦታዎች ከተለያዩ ስብከቶችም ከመጽሐፍትም አውጣተን ነው ወደ እናንተ የዛሬውን መልእክት ያደረስነው። እንዳልኳችሁ በሊቃውንት በጣም ተብራርቶ ሊነገር የሚቻል እጅግ በጣም በጣም ጥልቅ የሆነ ሁኔታ ነው የስደቷን ነገር የምናስበው ማለት ነው። ይህን ያህል አምላካችን በልባችን ካሳደርልንም ለፍሬ ያደርስልን። በልባችን እየመጣ ከሚነጥቅ ፈታኝ ሰውረህ በልባችን ጽላት ጽፈህ የምንኖርበት አድርግልን እያልን በስደቱ የምናገኘውን በረከት አምላካችንን በቸርነቱ እንዲያበዛልን እንዲሰጠን መማጸን አለብን። ድንግል መከራሽን ጥቂት ላስታውሰው፣ በሄሮድስ ዘመን ፍጥረት ያለቀሰው፣ አንቺ የአምላክ እናት ደግሞም እመቤት፣ እንደ ችግረኛ ተነሳሽ ስደት፣ እንደ ችግረኛ ተነሳሽ ስደት፣ ኧረ ለመሆኑ እንዴት አለቀልሽ? ስትንከራተቺ በረሃን አቋርጠሽ፣ ይገሉታል ብለሽ ለልጅሽ አስበሽ፣ በሄሮድስ ዘመን መከራሽን አየሽ፣ መከራሽን መከራሽን አየሽ። ድንግል መከራሽን ጥቂት ላስታውሰው፣ በሄሮድስ ዘመን ፍጥረት ያለቀሰው፣ አንቺ የአምላክ እናት ደግሞም እመቤት፣ እንደ ችግረኛ ተነሳሽ ስደት፣ እንደ ችግረኛ ተነሳሽ ስደት እያልን እንዘምራለን። ባጭሩ እንደው ለበረከት ያህል ነው እንጂ መዝሙሩ ሌላም ስነ ግጥሞች አሉት። እንግዲህ ምሕረትና ይቅርታውን ለሁላችንም አብዝቶ በእውነት ስደቷን የምንሳተፍበት በልባችን ለእኛ ያደረገውን ይህን ውለታ ሁሉ አምላካችን ጽፎልን እንዳይጠፋ በዚህ ፍቅር እንዲያመላልሰን የመድኃኔዓለም ፈቃዱ ይሁንልን። በኪደተ እግሩ ሀገራችን የጎበኘ በሀገራችንም ተገኝቶ ደግሞ ቅዱሳን መካናትን የጎበኘ የባረከ የፍቅር አምላክ ቸሩ መድኃኔዓለም አሁንም ሀገራችን ሕዝባችን እንዲባርክልን ከሚያጣላን ከሚያባላን ነገ ጥለነው ለምንሄደው በተለያየ መልኩ በማይረባ ነገር ከሚያናቁረን ነገር ሁሉ እሱ አላቆን ደጉን መልካሙን ጊዜ ሁሌም በእውነት እንዲያቀርብልን የፍቅር አምላክ ቸሩ መድኃኔዓለም ፈቃዱ ይሁንልን። እንግዲህ መልካም የጽጌ ወራት ይሁንልን ያድርግልን። ይቆየን። በቀጣዩ እንግዲህ ቅዱስ ሥጋ ወደሙ ወይም ደግሞ ምስጢረ ቁርባን ትርጉሙ ምንድን ነው? ከዛ ጋርም በተያያዙ በርካታ ቁም ነገሮችን በተከታታይ ስለምናደርሳችሁ እንደ ቸርነቱ እንደ አምላካችን ፈቃድ እንድታደምጡንና በልባችንም እሱ አምላካችን እንዲያሳድርልን ደጅ እየጠና እንድንሰማው መድኃኔዓለም ፈቃዱ ይሁንልን። ማህደረ ተዋሕዶ ለዛሬ ስደትን በተመለከተ ይህንኑ ከብዙ በጥቂቱ ለማለት ወዳለች። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን። በዩቱብም በፌስቡክም በቴሌግራምም በዋትሳፕም እንደ አምላካችን ፈቃድ የምትከታተሉ subscribe በማድረግ like ና share በማድረግ የሚገባውን ከእናንተ የሚጠበቀውን በማድረግ በተለይ ደግሞ እንዲያደምጡ ይህን የኦርቶዶክስ ተዋሕዶ ቤተክርስቲያናችን መልእክት በማዳረሱ ወደ ኋላ እንዳትሉብን ከወዲሁ መልእክቱን እናስተላልፋለን። ዲያቆን ጥበበ ማሞ ነበርኩኝ። በወንድሜ በቴክኒክ የሚራዳን ወንድሜም ሱራፌል አብረን ሆነን ነው ይህንን ወደ እናንተ የምናደርሰው። አምላካችን በቸርነቱ አሁንም ለክስ ለወቀሳ ለመፈራረጃ አያርግብን። የሁላችን መጨረሻ አንዱ የድንግል ማርያም ልጅ የፍቅር አምላክ ቸሩ መድኃኔዓለም ያሳምርልን።